ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? በዛሬው ቪዲዮዬ ከሳኡዲ ወደ ኢትዮጵያ እቃዬን እንዴት ነጻ ቀረጽ እንደላኩኝ አሳውቃችኋለሁ። አብራችሁ ይቆዩ። ከሳኡዲ ወደ ኢትዮጵያ እቃዬን የላኩት ያው ሁላችሁም እንደምታውቁት ወደ አገር ለመግባት ስናስብ ብዙ ስደተኞች እንደመሆናችን መጠን እቃዎችን እናጓጉዛለን ወደ ሀገራችን እና ግን ከኤምባሲ ነጻ ቀረጽ ብናጽፍም፣ እኔ ሳውዲ ነው ያለሁት። ከኤምባሲ ነጻ ቀረጽ ብናጽፍም ኢትዮጵያ ሲደርስ አሁን ላይ ይቀረጻል። አሁን ላይ ነጻ ቀረጽ አጽፋችሁ ብትሄዱም መቀረጹ አይቀርም። ትንሽ በ percent ነው ቅናሽ የሚኖረው እንጂ ያው ይቀረጻል ማለት ነው። እኔ ደግሞ በበርሜልና በሳጥን አድርጌ ነው እንግዲህ ፎቶ ላይ እንደምታዩት የላኩት እቃዬን። እንዴት ላኩት ለሚለው እዚህ የሀገሮቻችን ልጆች ኢትዮጵያዊ አሉ ካርጎ ቤት የሚሰሩ፣ እነሱን በማነጋገር ለበርሜልና ለሳጥን ሙሉ ክፍያ እዚሁ ትከፍላላችሁ፣ ሳይፈታ ምናምን አገራችሁ ይደርሳል። በየክፍለ ሀገሩ ነው የሚሄደው። ለምሳሌ እኔ ኮምቦልቻ ድረስ ነው የላኩት። ከኮምቦልቻ ወደዛ በራሴ ትራንስፖርት አጓጉዛለሁ ማለት ነው። እናንተ በእነሱም ከፍላችሁ መውሰድ ከፈለጋችሁ እነሱም እንደ ፓኬጅ አዘጋጅተው አላቸው የራሳቸው delivery። እኔ ግን በራሴ ነው የወሰድኩት። ያው በምትፈልጉት ስትወስዱ ተከራክራችሁ ምናምን ዞሮ ዞሮ ወጪ ለመቀነስ ነው የሚሆነው። እንዴት ነው የላክሽው? ስንት ነው የላክሽው? በርሜል ስንት ነው የገዛሽው? ምናምን ቲክቶክ ላይ ቪዲዮ ለቅቄው ነበርና በጣም ብዙ ሰው ጥያቄ ጠይቆኛል። ሳጥኑን የገዛሁት 150 ሪያል ነው በሳዑዲ ሪያል። በርሜሉን አላስታውስም፣ ግን ከ200 ሪያል አይበልጥም። በጣም ስለቆየ በርሜሉ ከተገዛ አላስታውስም። እኔ ደግሞ አሁን እቃው በአንድ ወር ከ20 ቀኑ ገብቶልኛል። አልሐምዱሊላ ሳይፈታ ቀጥታ ኮምቦልቻ፣ ከኮምቦልቻ ደግሞ ወደ ቤተሰቦች ጋር ወደ ወረባቦ ገብቶልኛል ማለት ነው። ምንም አይነት ቀረጽ አልከፈልኩም። ያው ከመጋዘን አንስታችሁ ወደ መኪና የምታስጭኑበትን ማስጫኒያና የትራንስፖርት የማስጫኒያ የሱዚ ነው የምትከፍሉት እንጂ የበርሚልና የዚህ ሁሉንም እዚህ ነው የምትከፍሉት። በርሚሉን 550 ሪያል፣ ሳጥኑ ደግሞ የቆርቆሮ ሳጥን ፎቶ ላይ አስቀምጣለሁኝ። ሳጥኑ 650 ሪያል፣ ሁለቱም ሆኖ 1200 ብር ነው የከፈልኩት። እኔ ግን ብዙ ልጆች እንደጠየቃችሁኝ ካርቶን፣ ብረት ድስት፣ ሻንጣ፣ አረቢያን መጅልስ፣ ፍሪጅ፣ ቲቪ ምናምን ይቻላል ወይ መላክ እያላችሁ ነበር። ሁሉም ነገር መላክ ትችላላችሁ። እናንተ ብራችሁን ይጭነቀው። ግን እንደኔ አሁን አዲስ እቃ ረትባችሁ ለምትልኩ ሰዎች አልመክርም። እኔ በፊት የነበረኝ እቃ ቤት የምጠቀምባቸው ልጆቼ እዚህ እንደነበሩ የልጆች አንዳንድ እቃዎች ስለነበሩ እንጂ አሁን እንደገና አዲስ እቃ ያ የተጠቀምኩበት እቃ ስለነበረኝ ነው እንጂ አዲስ እቃ ገዝቼ መላክ አልፈልግም። ለምን አሁን ላይ ሀገራችን በጣም ሰልጥኗል፣ ሁሉ ነገር አለ በብር ደረጃ ማለት ነው። እዚህ ግን ሲሆን በጣም ምንዛሬውን ስናስበው በጣም ከባድ ነው የሚሆነው። በዛ ላይ መውጣት መግባቱ፣ እዚህ እቃ ለመግዛት የታክሲ እንከፍላለን፣ ማስጫኒያ ምን ምን በጣም እንትን ነውና ብራችንን ይዘን ሄደን አገር ብንገዛ አላለሁኝ። ግን ደግሞ የግድ መላክ አለብን የምትሉ እንደኔ ደግሞ እዚህ እየኖራችሁ አልጋ ልብሶች፣ አንዳንድ ነገር የግድ መላክ አለብን መቼም ከምንጥለው እዚህ እቃችንን ጥለን እዛ ሄደን አንገዛምና እንደኔ እቃችሁ መላክ የፈለጋችሁ ደግሞ መላክ ትችላላችሁ ማለት ነው። በጣም በቀላል መንገድ እንዴት እንላከው ሰዓዳ ካላችሁኝ ስልክ ቁጥር የመጀመሪያው comment ላይ አስቀምጣለሁኝ። ሰይድ በዛብህ ይባላል። እኔ የላኩበት ሰውዬ የቲክቶክ account አለው። ሁላችሁም ታውቁታላችሁ ብዬ አስባለሁ። የልብስ ነጋዴ ነው። እቃዎችን ወደ ሀገር ይልካል እና አናግሩት፣ በታማኝነት ያደርስላችኋል። እኔ በጣም ነው ደስ ያለኝ እውነት ለመናገር ብዙ ልጆች በ3 ወር ሆነው እቃችን አልገባም፣ 2 ወር ሆነው ምናምን እያሉኝ ነበረ እና የኔ በአንድ ወር ከ20 ቀኑ ገብቶልኛል። አልሐምዱሊላህ ምንም ከ1200 ሪያል ሌላ ምንም አልከፈልኩም። 1200 ሪያል የከፈልኩት ያው እንደነገርኳችሁ ብዙ ጥያቄ ስለተደጋገመ ነው በቲክቶክ ይሄንን እኔ የምደጋግመው። በርሜሉ 550 ሪያል ነው። ቆርቆሮ ደግሞ 650 ሪያል።
ካርቶን ስንት ነው፣ ሻንጣ ስንት ነው ምናምን ለምትሉኝ እናንተ እንደ ካርቶኑ ነው። በጣም ትልቅ የካርጎ ካርቶን አለ፣ በጣም ትናንሽ ካርቶኖች አሉ። ብረት ድስትም እንደዛው በጣም ትልቅ አለ፣ በጣም ትናንሽ ደግሞ አለ። ስለዚህ እናንተ ስልክ ቁጥሩን አስቀምጥላችኋለሁ። Save አድርጋችሁ በዋትሳፕ ፎቶ አንስታችሁ ትልኩለታላችሁ እቃችሁን። እሱ ደግሞ ሂሳቡን ይነግራችኋል። እዚሁ ሳኡዲ ሆኖ ለምሳሌ ጅዳ፣ መካ እና አካባቢው እንደዚህ ከሆነ ራሳቸው ቤታችሁ መጥተው ይወስዱታል። ከእናንተ ምንም ክፍያ ማለት ክፍያ ስላችሁ የትራንስፖርት እዚሁ ጅዳ ውስጥ አይቀበሉም። በዛው ወደ ኢትዮጵያ በሚላከው ብር ነው እንትን የሚሉት ማለት ነው የሚቀበሏችሁ። ሪያድ ከሆናችሁ፣ በጣም ሳኡዲ ውስጥ ሆኖ ደግሞ በጣም ሩቅ ቦታ ከሆናችሁ በዚህ በእነሱ መላክ ከፈለጋችሁ ያው ወደ እነሱ የምትልኩበትን ብር ያስቡባችኋል ማለት ነው። ምክንያቱም ያው ለእነሱም አዋጭ ነገር ስለማይሆን እንደዛ ነው። ሌላው ደግሞ ዱባይ፣ ኳተር እንደዚህ ያላችሁኝ ያላችሁ፣ ወላሂ ስለ ዱባይና ስለ ኳተር ምናምን ምንም አውቀው ነገር የለኝም። ምክንያቱም እኔ ሳኡዲ ነው ያለሁትኝ። እንግዲህ ላወራችሁ የምችለው እኔ የተጠቀምኩበትን የማውቀውን ነገር ነው። ለእኔ የጠቀመኝም ነገር ስለሆነ ነው። ወላሂ በጣም ነው ደስ ያለኝ። 1200 ሪያል አሁን በኤምባሲ ነጻ ቀረጻ አውጥቼ ምናምን ብልከው ኤምባሲም ያው ክፍያ አለው። በጣም ብዙ ወጪ ነው የሚያስወጣኝ የነበረውና በትንሽ ብር ግን ወደ ሀገሬ እቃው ስለገባልኝ በጣም ነው ደስ ያለኝ። ይሄንን እድል እንድትጠቀሙበት ነው ወደ እናንተ ያመጣሁት። እንግዲህ ሌላ ጥያቄ ካላችሁ ደግሞ comment ላይ ያሳውቁኝና ከቻልኩኝ ቪዲዮ ሰራለሁ፣ ካልሆነ ደግሞ እዛው comment ላይ እመልስላችኋለሁኝ ማለት ነው። ሌላ የምላችሁ ነገር ደግሞ ሌላው ደግሞ እቃዬ በሰላም ይገባልኝ ይሆን ወይ፣ እንደዚህ ነው የኔን ፈተውት እቃ ተነስቶብኛ ምናምን ምናምን ያላችሁኝም ልጆች አላችሁ። ይሄ እንግዲህ አላሁ አለም የኔ ዞሮ እኔ አልሐምዱሊላ በአንድ ወር ከ20 ቀኑ ምንም ሳይፈታ ማለት ነው፣ ምንም ሳይፈታ እንድተቆለፈ ነው ቤተሰቦች ጋር የደረሰልኝ። ይህንን ላሳውቃችሁ ብዬ ነው። አንድም ሰው ቢጠቀምበት ሁለትም ሰው ቢጠቀምበት እኔን የጠቀመኝን ነገር ደስ ስለሚለኝ ነው ወደ እናንተ ያመጣሁት። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።